ሰላም እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁ? የዕለተ ቅዳሜ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎች እየተሰሙ የሚገኙ ሲሆን እንግዲህ ቪክተር ዮኬሬሽ አሁንም አልመለስም ሲል እንግዲህ ውሳኔውን ለስፖርቲንግ ሊዝበን እንዲሁም ደግሞ ለቫራንዳስ እየነገረም ይገኛል። በዚህ ሰዓት ላይ የስፖርቲንግ ሊዝበንና የቪክተር ዮኬሬሽ ጉዳይ እስካሁን ድረስ ያልተጠናቀቀ ጉዳይ ሲሆን ተጫዋቹም በማመፁ እየቀጠለ እንደሚገኝ ነው እየገለጸ የሚገኘው። በዚህ ጉዳይ ሰፋ ያለ መረጃን የምንመለከት ሲሆን ሊያንድሮ ትሮሳርድ እንግዲህ የሚለቅበትም እድል እጅግ በጣም እየሰፋ እንደሆነ እየተገለጸ ይገኛል። ስለ ኤቤሬቺ ኤዜም በአርሰናል ቤት የምናነሳቸው መረጃዎች አሉ። እነዚህን መረጃዎች በአርሰናል ቤት የምንመለከት ሲሆን በማንቸስተር ዩናይትድ በኩል ደግሞ የብሪያን ምቤሞን ጉዳይ እንዲሁ የምንመለከት ይሆናል። ሌሎች ተጫዋቾችንም እንዲህ በማንቸስተር ዩናይትድ ቤት እንመለከታለን። እንዲሁም ደግሞ ነገ ምሽት የሚደረግ አንድ ጨዋታ አለ። በዓለም ክለቦች ዋንጫ የፍጻሜ ጨዋታ ቼልሲን ከፒኤስጂ በሚያገናኝበት ጨዋታ እንግዲህ በርከት ያሉ ሀሳቦች እያነሱ ይገኛሉ። አሰልጣኝ ሉዊስ ኤንሪኬ እንዲሁም ደግሞ አሰልጣኝ ኤንዞ ማሬስካ ከጨዋታው በፊት ሀሳባቸውን ሰጥተዋል። ይህ ጨዋታ እጅግ በጣም በበርካቶች ተጠባቂ ያደርገዋል። ኤንዞ ማሬስካ እንግዲህ በዚህ ዓመት እጅግ በጣም ጥሩ እንቅስቃሴ ማድረግ ችሏል። በመጡበት ዓመት እንግዲህ የኮንፈረንስ ሊግ ዋንጫን ማንሳት የቻሉት እኚሁ አሰልጣኝ የዓለም ክለቦች ዋንጫን ለማንሳት ደግሞ 90 ደቂቃ ብቻ ከፒኤስጂ ጋር መፋለም ይጠበቅባቸዋል። በተቃራኒው የፒኤስጂ አሰልጣኝ ሉዊስ ኤንሪኬም እንዲሁ የአውሮፓ ቻምፒየንስ ሊግን በማንሳት እንግዲህ በፒኤስጂ ቤት የመጀመሪያው ታሪክ የጻፈው አሰልጣኝ መሆንም ችሏል። በአሁኑ ሰዓት ላይ ደግሞ የዓለም ክለቦች ዋንጫን በማንሳት እንዲሁ ሌላኛውን ታሪክ ለመስራት እንግዲህ እንደሚፋለሙ ነው እየገለጹ የሚገኙት። ስለዚህም ሰፋ ያለ መረጃን የምናጋራችሁ ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያ ዋና ዋና ፕሮግራሞቻችንን በማስቀደም እንጀምር። ስለሚደረገው የዓለም ክለቦች ዋንጫ የፍጻሜ ጨዋታ ስናነሳ እንግዲህ የዓለም ክለቦች ዋንጫ በአንድ ወር ውስጥ እንግዲህ ሊጠናቀቅ አንድ ቀናት ብቻ ነው የሚቀሩት። ነገ በዚህ ሰዓት ማለትም ምሽት 4 ሰዓት አካባቢ ላይ እንግዲህ የፍጻሜ ጨዋታ የሚደረግ ይሆናል። 32 ክለቦችን ባስተናገደው በመጀመሪያው እንደ አዲስ በተጀመረው እንግዲህ የዓለም ክለቦች ዋንጫ በየ4 ዓመቱ እንዲካሄድ ከተወሰነ በኋላ የመጀመሪያውን በአሜሪካ መደረጉን ተመልክተናል። በዚሁ እንግዲህ የተለያዩ ትችቶች እንዲሁም ደግሞ ቁም ነገሮች በታዩበት በአሜሪካ በተደረገው የዓለም ክለቦች ዋንጫ እንግዲህ በርካታ ነገሮችን ተመልክተናል። ከነዚህም መካከል ዋነኛው እንግዲህ በአየር ንብረት ምክንያት እንግዲህ በርካታ ጨዋታዎች ሲቋረጡ ተመልክተናል። በተለይም የቼልሲ ጨዋታ 5 ሰዓት ጀምሮ ጠዋት 12 ሰዓት ላይ የተጠናቀቀውን ጨዋታ መመልከት ችለናል። ከዚህም በተጨማሪ ወደ 9 የሚጠጉ ጨዋታዎች መቋረጣቸውን ተከትሎ እንግዲህ በርካቶች አሜሪካ ለእግር ኳስ አትሆንም የሚል ሀሳብን እየሰጡም ይገኛሉ። በርካታ ነገሮች ተነስተው ነበር። ከውድድሩ መጀመር ጊዜ ጀምሮ እንግዲህ እስኪጠናቀቅ ድረስ የተለያዩ ነገሮች የተነሱበት ይህ የክለቦች የዓለም ዋንጫ ፍጻሜውን ነገ ምሽት 4 ሰዓት ላይ ሊያደርግ እንግዲህ ከፒኤስጂ እና ቼልሲ የፍጻሜ ጨዋታቸውን የሚያደርጉ ይሆናል። ከሁለት አንዱ ዋንጫውን ለማንሳት ነው የሚሄዱት። ሉዊስ ኤንሪኬ የመጀመሪያን ታሪክ ለመስራት በፒኤስጂ ቤት እንዲሁም ደግሞ ቼልሲ ደግሞ ሁለተኛውን ዋንጫ ለማንሳት የሚደረገውን ፍጥጫ ምሽት 4 ሰዓት ላይ የምንመለከት ይሆናል። ሉዊስ ኤንሪኬ ሀሳባቸውን ሲሰጡ ቼልሲ ልክ እንደኛ ናቸው ሲሉ ነው የገለጹት። የፒኤስጂ ዋና አሰልጣኝ ሉዊስ ኤንሪኬ የነገው የፍጻሜ ጨዋታ ቀላል እንደማይሆን ነው የተናገሩ። ስለ ተጋጣሚያቸው ያነሱት አሰልጣኝ ሉዊስ ኤንሪኬ ቼልሲ ሲያጠቃና ሲከላከል ከኛ ጋር ተመሳሳይ ቡድን ነው ሲሉም ገልጸዋል። አክሎም ቡድኑ በጠንካራ ከሆነ ቡድን ጋር የምናደርገው ከባድ ጨዋታም ይሆናል። ቼልሲ የተሟላ ቡድን ነው፣ ጨዋታው ቀላል አይሆንም በማለትም ነው የተናገሩት። አሰልጣኙ ኤንዞ ማሬስካ እንዲሁም የቡድን አጨዋወት አደንቃለሁ፣ ትልቅ technical ብቃት እንዲሁም ጥሩ ተጫዋቾች አሏቸው ሲል ሉዊስ ኤንሪኬ ከጨዋታው በፊትም ተናግሯል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በነገው የዓለም ክለቦች ፍጻሜ ጨዋታ ላይ እንደሚገኙ ማሳወቃቸው ይታወቃል። ከዚህ በፊት የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ ቦሩሲያ ዶርትመንድ ከኡልሳን ጋር ያደረጉትን ጨዋታ ታድመው እንደነበር የሚታወቅ ጉዳይ ነው። በጨዋታው የነበረው የደህንነት ቁጥጥር የዶርትመንድ አሰልጣኝ ኒኮ ኮቫች ሲገልጹት የተለየ ጥብቅ ቁጥጥር ነበር በማለትም ገልጸው ነበር። ከሆቴል ስንወጣ እንዲሁም ስቴዲየም ስንደርስ ባስ ውስጥ ሁለት ጊዜ የተለያዩ አነፍናፊ ውሾች የማሽተት ፍተሻ ተደርጎም ነበር ሲሉ አሰልጣኙ ያስረዱትን ተመልክተን ነበር። ፕሬዚዳንት ዶናልድ ትራምፕ በሚገኙበት በእሁዱ የፍጻሜ ጨዋታ የደህንነት ጥበቃው ከዚህ በላይ በተሻለ መንገድ እንደሚካሄድ ነው የተገለጸው። በደህንነት ጥበቃ ላይ የደህንነት ቡድን፣ የስታዲየሙ አባላት፣ የውድድሩ አዘጋጆች እንዲሁም የምስጢራዊ ጥበቃ አገልግሎት በጋራ ኃላፊነት እንደተሰጣቸው ነው ይህንን ነገር የተገለጸው። የደህንነት ስራዎች ሰዎች አይወዱትም። ክፍት ቦታ ነው የሚፈጠረው፣ አይታወቅም። ሰዎች ቁስ ሊወረውሩም ይችላሉ ሲሉ የደህንነት ተቋም ኃላፊው ተናግሯል። አክሎም የዩናይትድ ስቴትስ ፕሬዚዳንት ስትቀመጥ ሁሉም ነገር እየተለየ ይሆናል ሲሉ ነው የተናገረው። ጨዋታው የሚካሄደው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባለፈው ዓመት ጆሮአቸው ላይ ጥቃት በተደረሰበት ተመሳሳይ ቀን መሆኑ ነው የተገለጸው። በዚህም እንግዲህ የነገው የፍጻሜ ጨዋታ ላይ ዶናልድ ትራምፕ እንደሚገኙ እየተገለጸ ሲሆን ቁጥጥሩም እንዲሁ በጣም ከፍተኛ መሆኑን እየገለጹም ይገኛሉ። ኮል ፓልመር ይናገራል። በፍጻሜው እንደምናሸንፍ እርግጠኞች ነን ሲል ነው እንግሊዛዊው ኮል ፓልመር እየተናገረው። የሰማያዎቹ የፊት መስመር ተጫዋች የሆነው ኮል ፓልመር በፍጻሜው ጨዋታ ለማሸነፍ እንደሚፋለሙ የተናገረ ሲሆን በፍጻሜው እርግጠኞች ነን ሲል የተናገረው ፒኤስጂ ጠንካራ ቡድን እናውቃለን፣ ነገር ግን ጨዋታውን የማሸነፍ በሙሉ አቅም አለን በማለትም ነው የተናገረው። ሁሉም ሰዎች ደስተኛ እንዲሁም ደግሞ ለጨዋታው ዝግጁ እንደሆኑ እናምናለን። የዓለም ክለቦች ቡድን ሊሆኑ ይችላሉ፣ ነገር ግን ለሚመጥነን ነገር ተዘጋጅተናል ሲል ኮል ፓልመር ሀሳቡንም ሰጥቷል። ይህን ጨዋታ የማሸነፍ ከፍተኛ ፍላጎት አለንም ሲል ነው እንዲሁ መግለጽም የቻለው። በዚህ ጨዋታ ላይ እንደምናሸንፍ እርግጠኛ ሆኜ መግባት እችላለሁ። ደጋፊዎቻችንም እንዲሁም ደግሞ ተጫዋቾቻችንም ለዚህ ዝግጁ እንደሆኑ ነው የምናምነው። በዚህም የተነሳ እንግዲህ ይህን ጨዋታ እናሸንፋለን ብዬ ቅድሚያ ግምት ለራሳችን እንሰጣለን ሲል ነው የገለጸው። በእርግጥ ፒኤስጂዎች እጅግ በጣም ጠንካራ እንደሆኑ ይታወቃል። ነገር ግን ይህን ዋንጫ ለማንሳት ነው የምንገባው ሲሉ ተናግሯል። ኤንዞ ማሬስካም ይናገራሉ። ሞይሴስ ካይሴዶ ከኛ ጋር ሙሉ በሙሉ ልምምድ ማድረግ አልቻለም፣ እሁድ እንደሚጫወት ተስፋ እናደርጋለን ሲሉ ነው የገለጹት። በእርግጥ ልምምድ ላይ እንደነበር መመልከት ችለናል። ነገር ግን በዚህ ልምምድ ላይ ይኑር እንጂ ሙሉ ለሙሉ መጫወት አልቻለም። በዚህም የተነሳ ይሰለፍ ወይም ደግሞ አይሰለፍ የሚለውን አብረን የምንመለከት ይሆናል ሲሉ አሰልጣኙም ተናግሯል። ኤንዞ ማሬስካ ስለ ኖኒ ማዱኬም ሲናገሩ አዲሱ ክለብ ጋር ግንኙነት አለው እና በሚቀጥሉት ሰዓታት ውስጥ ሁሉም ነገር እንደሚታወቅ አስባለሁ ሲሉ ነው የተናገሩት። ኤንዞ ማሬስካ በመቀጠልም በ2 ቀናት ውስጥ እናያለን፣ እርግጠኞች ነን ፒኤስጂ በአውሮፓና በዓለም ምርጡ ቡድን ነው እና ምናልባትም በዚህ ወቅት ምርጡ ጥሩ ነው እና ጨዋታውም ለመስራት የተሻለን እንሞክራለን ሲሉ አስተያየታቸውን የሰጡት አሰልጣኙ በእርግጥ ፒኤስጂ እንዲሁም ደግሞ አሰልጣኙ ለእኔ ብቻ ሳይሆን ለቡድኑም እግር ኳስ አፍቃሪ ሳቢ ናቸው። ነገር ግን የእኛ የራሳችን አጫወት ዘይቤም አለ። ነገሮች ለማድረግ በምንፈልገው መንገድ አሳይተናል። በዚህም የተነሳ ይህን ጨዋታ እናሸንፋለን ብለን እናስባለን። ለዚህ ጨዋታም ዝግጁ ነን ሲሉ ነው የተናገሩት። ሲቀጥሉም እንግዲህ ዣኦ ፔድሮ በጣም ጥሩ ተጫዋች ነው። እኛን እንደሚረዳን ስለምናምን ነው የገዛነው። ትልቅ ጥራትም አለው። ፍጻሜው ከመድረሱ በፊት 48 ሰዓታቶችም ቀርቶናል። የተለያዩ አማራጮችም መምረጥ ስለምንችል እድለኞች ነን። በዚህም የተነሳ ይህ ተጫዋች ከእኛ ጋር ስለመሆኑ እድለኞች ነን። ይህም ጨዋታ ይጫወታል ብዬ ተስፋ አድርጋለሁ ሲሉም ገልጿል። እንዲሁ ደግሞ ለደጋፊዎች መልእክቴ የእነሱን ድጋፍ እንፈልጋለን። እነሱ ቡድኑ ላይ እምነት መጣል አለባቸው። ምክንያቱም ቡድኑ በዚህ season ሻምፒዮንስ ሊግ ቦታ አረጋግጧል። ኮንፈረንስ ሊግ ተሳትፎ የክለቦች የዓለም ዋንጫን ደግሞ ለማሸነፍ እየሰራል ሲሉ ነው የተናገሩት። እንዲሁ ደግሞ ሲቀጥሉ 32 ቡድን ሆነን ጀምረን ፍጻሜ በመድረሳችን ተጫዋቾቻችን ኩራት ይሰማቸዋል እና ደስተኛ ነን። ይህን የፍጻሜ ጨዋታ ለመጫወት ተዘጋጅተናል ሲሉ ማረጋገጥም ችሏል አሰልጣኝ ኤንዞ ማሬስካ። ሳናቋረጥ ያለ እረፍት 15 ወራት እየሰራ ነው። ለሚቀጥሉት የውድድር ዓመታት ለመዘጋጀት የ3 ሳምንት እረፍት ብቻ ነው የሚኖረን። ይህ በእርግጥ ከባድ ሊሆን ይችላል፣ ነገር ግን ይህንን ዋንጫ የምናነሳ ከሆነ በደስታ ነው ወደ ለንደን የምንመለሰው። በዚህም የተነሳ ይህን ዋንጫ ለማንሳት ከፍተኛ ጥረት እናደርጋለን ሲሉ አሰልጣኝ ኤንዞ ማሬስካ ሀሳባቸውንም ሰጥቷል። ከዚህ ጨዋታ በፊት ነገ ምሽት የሚደረግም ጨዋታ ነው። ቪክተር ዮኬሬሽ የፖርቹጋል ሊግ ጠንካራ ሊግ ነው ሲል ነው የተናገረው። ከዓለም ምርጥ አጥቂዎች አንዱ ነኝም ሲል ሀሳቡንም ገልጿል። ስዊድናዊ የፊት መስመር ተጫዋች ነው ቪክተር ዮኬሬሽ የእሱ ምርጥ አቋም ገና አለማውጣቱን ከፈረንሳዩ ሌኪፕ ጋር ባደረገው ቃለ ምልልስ መናገርም ችሏል። እሱ ከፖርቹጋል ውጪ ራሱን ማሳየት አለበት ስለመባሉ የተናገረው ቪክተር ዮኬሬሽ ያልተለመደ ነገር ሲታይ ሰዎች ማብራሪያ ለማግኘት ይጥራሉ በማለትም ነው የተናገረው። እሱ በሀገሪቱ ምርጥ ክለብ ውስጥ እየተጫወተ መሆኑን የተናገረ ሲሆን የፖርቹጋል ሊግ ደካማ ስለመሆኑ ሀሳቦች ይሰጣሉ ያለው ቪክተር ዮኬሬሽ ለእኔ ይህ አስተያየት ብቻ አይደለም፣ ግድ አይሰጠኝም በማለትም ነው የተናገረው። አክሎም እዚህ ያሳካሁትን አውቃለሁ፣ ሁልጊዜ ያለኝን ሰጥቻለሁ። የፖርቹጋል ሊግ ምርጥ ሊግ ነው፣ በርካታ ባለተሰጥኦ ተጫዋቾችም አለው ሲል ሀሳቡንም ሰጥቷል። በኃይል በጥንካሬ እንደ እንግሊዝ ፕሪሚየር ሊግ ላይሆን ይችላል፣ ነገር ግን የፖርቹጋል ሊግ በትልቅ ደረጃ ያለ ሊግ ነው ሲል ነው ቪክተር ዮኬሬሽ የተናገረው። ራስ መተማመን ከባድ ነገር ነው፣ ነገር ግን ከዓለም ምርጥ አጥቂዎች አንዱ ነኝ የሚለው ተጫዋቹ በነ ሃሪ ኬን፣ ኤርሊንግ ብሮት ሃላንድ እንዲሁም ደግሞ ሮበርት ሌዋንዶቭስኪ ደረጃ ነኝ ሲል ነው ሀሳቡንም መስጠት የቻለው። ስለ ራሱም ሲናገር አጥቂው እነሱ ለአመታት ምርጥ ብቃታቸውን አሳይተዋል። እኔም በዛ ደረጃ ለመቀጠል ይህንን በየአመቱ ያስፈልገኛል። የኔን ምርጥ አቋም ገና አላያችሁትም ሲል ነው ሀሳቡንም መግለጽ የቻለው ቪክቶር ዮኬሬሽ። በዚህም በተመሳሳይ እንግዲህ በዚህ ሰዓት ላይ የራሴን ማሳየትም እፈልጋለሁ፣ ወደ እንግሊዝ እንደሚሄድም ተስፋ አድርጋለሁ። በዚህም የተነሳ ይህንን ነገር ማሳየት ወይም ደግሞ መቀጠል እፈልጋለሁ ሲል ቪክተር ዮኬሬሽ ሀሳቡንም ሰጥቷል።
ሊያንድሮ ትሮሳርድ ተገቢው የዝውውር ጥያቄ ከቀረበ አርሰናል እሱን ለመሸጥ እንደተዘጋጀ ዘ ታይምስ የገለጸ ሲሆን በአሁኑ ሰዓት ላይ 20 ሚሊዮን ዩሮ እንዲሁም ደግሞ add-on እንደቀረበለት ነው ከፊነርባቼ መረጃዎች ዘ ታይምስ እንዲሁም ደግሞ ስካይ ስፖርት ይዘውት የወጡት መረጃ የሚያሳዩት። አርሰናሎች ይህን ተጫዋች የመሸጥ ፍላጎት አላቸው። በተለይም እነ ኤቤሬቺ ኤዜ እና ሮድሪጎ ጌዥ ወደ አርሰናል የመምጣት እድል የሚኖራቸው ከሆነ እንደዚህ አይነት ተጫዋቾች የመልቀቅ ከፍተኛ እድል ያላቸው ይሆናል። ቪክተር ዮኬሬሽ ሌሎች አማራጮችን አይፈልግም፣ እሱ የሚፈልገው አርሰናልን ብቻ ነው ሲል ፋብሪዚዮ ሮማኖ ዳግም ማረጋገጥ ችሏል። ይህ ተጫዋች እንግዲህ በአሁን ሰዓት ላይ እሰጥ አገባ ድረስ መግባቱን ተመልክተናል። እንዲሁም ደግሞ ወደ ልምምድ አልመለስም ብሎ ግልጽ ለቫራንዳስ መናገሩ ነው እየተገለጸ የሚገኘው። በዚህም የተነሳ በስፖርቲንግ ሊዝበንና በተጫዋቹ መካከል ቁርሾች እየቀጠሉ ሲሆን በአሁን ሰዓት ላይ ወደ አርሰናል ብቻ የሚሄድ ፍላጎት እንዳለው ፋብሪዚዮ ሮማኖ እየገለጸ ይገኛል። እነዚህ ሁለቱ ክለቦች በትንሽ ገንዘብ አለመስማማታቸው ነው እየተገለጸ የሚገኘው። በ5 ሚሊዮን ፓውንድ አለመስማማት ምክንያት እነሱ 65 ያቀረቡ ሲሆን ቫራንዳስ ደግሞ 70 ካልሆነ አልቀበልም በማለታቸው ምክንያት ነው እንግዲህ መረጃዎች እንደሚያሳዩት ከሆነ የዚህ ዝውውር እስካሁን ድረስ ያልተጠናቀቀው። በዚህም የተነሳ አርሰናሎች ይህንን ዳግም ያነሱታል ተብሎም ይጠበቃል። ሌላኛው መረጃ ኤቤሬቺ ኤዜ ዛሬ ከሚልዌል ጋር በሚደረገው የክሪስታል ፓላስ ወዳጅነት ጨዋታ ውጪ ነው። ይህም አርሰናል ተጫዋቹ ላይ ፍላጎት በማሳየቱ ምክንያት እንደሆነ ነው ጃክ ሳንደርስ ይዞት የወጣው መረጃ የሚያሳየው። አርሰናል በኤብሬቼ ኢዜ ጉዳይ ላይ ያለውን ፍላጎት አጠናክሯል። ከተጫዋቹ ጋር ማለትም ከኤጀንሲው ጋር በርካታ የሆኑ ውይይቶችን ካደረገው በኋላ አሁን ለክሪስታል ፓላስ መደበኛ ጥያቄ እንደሚያቀርቡም ይጠበቃል ሲል ሚረር ይዞት የወጣው መረጃም ያሳያል። አርሰናል አሁን ላይ ሮድሪጎ ጎይዝን ወደ ኤምሬትስ ለማምጣት አሁንም ከፍተኛ ፍላጎት አላቸው፣ ምንም እንኳን ኖኒ ማዱኬን በ50 ሚሊዮን ፓውንድ ቢያስፈርሙም ሲል ፋብሪዚዮ ሮማኖ የገለጸ ሲሆን የሮድሪጎ ፈላጊ ማንኛውም ክለብ ከ100 በታች ካቀረበ ውድቅ ይደረግበታል ሲል ነው ኮፕ ይዞት የወጣው መረጃ የሚያሳየው። ምንም እንኳን ተጫዋቹ በአሁኑ ሰዓት ላይ እለቃለሁ አልለቅም የሚል ምንም አይነት ግልጽ የሆነ ነገር ባይገለጽም እንግዲህ በሪያል ማድሪድ በኩል የተጫዋች ውሳኔው በተጫዋቹ ወይም ደግሞ በግሉ መሆኑን እየተገለጸ የሚገኘው። እለቃለሁ የሚል ከሆነ 100 ሚሊዮን ፓውንድ እንደሚጠይቁ ከትላንትና ጀምሮ የወጡ መረጃዎች በበርካቶቹ ያሳያሉ። አርሰናል ቪክተር ዮኬሬሽን ለማስፈረም ጥሩ ደረጃ ላይም ይገኛል። እስካሁን ስምምነቱን ያዘገየው ብቸኛው ነገር የወኪሉን ኮሚሽን መክፈል ብቻ ነው። አርሰናል ኮሚሽኑን መክፈል እንደማይፈልግ ገልጿል። እንዲሁ ስፖርቲንግ ሊዝበንን ኮሚሽኑን መክፈል እንደማይፈልግ ማሳወቃቸውን ተከትሎ በዚህ ምክንያት ሁለቱ ክለቦች አለመስማማታቸው ተከትሎ የቪክተር ዮኬሬሽ ጉዳይ እስካሁን አለመጠናቀቁ ነው የተገለጸው። ነገር ግን በውል ማፍረሻ ጉዳይ መስማማታቸው ይህ ነገር ግን ቁርሾ እንደፈጠረ ነው እየተገለጸ የሚገኘው። ከዚህ በፊት እንግዲህ አንድ ተጫዋችን እናስታውሳለን። በተለይም በዚህ የክረምት የዝውውር መስኮት ክለቡን የለቀቀው የሆነው ቶማስ ፓርቴ ሀሳቡን ሲሰጥ እንግዲህ ወደ አርሰናል የመጣበት ዋነኛ ምክንያት እዛቸው አትሌቲኮ ዲ ማድሪድ ውስጥ ለመፈረም ሲል የኮሚሽኑ ጉዳይ እንደነበር ነው የሚታወሰው። በወኪል በኩል የኮሚሽን ነገር ተነስቶ ነበር። በዚህም የተነሳ 10% ለወኪሌ እንዲከፈል ተስማምተን ነበር። ነገር ግን አትሌቲኮ ዲ ማድሪድ 3% ብቻ መጠየቃቸውን ተከትሎ ያ ነገር ስምምነት ውስጥ አልደረስንም። በዚህም የተነሳ በ2020 ወደ አርሰናል መምጣት ችያለሁ የሚል ሀሳብን ሰጥቶ ነበር። በአሁኑ ሰዓት ላይ አርሰናሎች ዳግም እንደዚህ አይነት እጣ ፋንታ እየደረሳቸው ይገኛል። ይህ ነገር ስምምነት ላይ የማይደርስ ከሆነ ዳግም ችግር ሊፈጠር የሚችልበት እድል እንደሰፋ ነው እየተገለጸ የሚገኘው። የወኪሉ ኮሚሽን እስካሁን ድረስ ያልተጠናቀቀም ጉዳይ ነው። አርሰናል ሚኬል አርቴታ የኖኒ ማዱኬን ዝውውር እንዲሳካ በጣም ግፊት ሲያደርግበትም ነበር። በተጨማሪም አርሰናል ስምምነቱ ላይ ከመድረሱ ከጥቂት ቀናት በፊት ከኖኒ ማዱዌኬ ጋር በስልክ ተነጋግረውም ነበር። አርቴታ በንግግሩ ወቅት ከማዱኬ ጋር ባደረገው መልሶች ደስተኛ እንደነበር ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ኖኒ ማዱኬም በአርሰናል እንዲሁም ደግሞ በሚኬል አርቴታ ፕሮጀክት እጅግ በጣም ደስተኛ መሆኑን ተከትሎ ወደ አርሰናል የሚሄደውን ፍላጎት ማሳየቱ ነው እየተገለጸ የሚገኘው። በለንደን እንግዲህ የተለያዩ ቦታዎች ላይ መጫወት የቻለው ኖኒ ማዱዌኬ በህፃንነቱ በአካዳሚ በቶተናም እንደነበር ይገለጻል። ከዛ በኋላ ወደ ቼልሲ በ2023 መምጣቱን ነው መመልከት የቻልነው ከፒኤስቪ በመዞር ማለት ነው። በአሁኑ ሰዓት ላይ ደግሞ ወደ ሌላኛው የሰሜን ለንደን ክለብ የሆነው አርሰናል ነው መሄድም የቻለው። የቀድሞ ማለትም በታዳጊነት ባሳለፈው ቶተናም ተቃራኒ በመሆን ነው እንግዲህ ወደ አርሰናል አሁን መዞርም እየቻለው። ኖኒ ማዱዌኬ ሕክምና ለማድረግ ወደ ለንደን ተመልሷል ሲል ፋብሪዚዮ ሮማኖ እንዲሁ ያረጋገጠው ጉዳይ መሆኑን ነው መመልከትም የቻልነው። በራሽፎርድ ጉዳይ መሰናክል የሆነው ያለው የባርሴሎና sporting director ዴኮ መሆኑን ዣቪ ሚጉኤል ይዞት የወጣው መረጃም ያሳያል። በአሁኑ ሰዓት ላይ አሰልጣኙ ሃንሲ ፍሊክ መፈለጉን የገለጹ ሲሆን በራሽፎርድ ጉዳይ ነገር ግን sporting ዳይሬክተሩ ዴኮ ይህን ተጫዋች እንዲመጣ ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። ተጫዋቹ ወደ ባርሴሎና የሚሄድ ከፍተኛ ፍላጎት አላቸው። በካታሎን ራሱን የማሳየት ከዚህ ቀደም እንግዲህ በርካታ ጊዜ ተነስቶ ነበር። የዛሬ 4 ዓመት ሁሉ ስለዚህ ተጫዋች እንግዲህ ከባርሴሎና ጋር ጥያቄዎች እንደነበሩ ደግሞ ተጫዋቹ ፍላጎት እንደነበረው እየተገለጸ ሲሆን አሁንም ቢሆን የዚህ ተጫዋች ጉዳይ ምንም ያልተጠናቀቀ ጉዳይ ነው።
ዩናይትድ የማይቀጥለው ማርከስ ራሽፎርድ ወደ ባርሴሎና መሄድ ሲፈልግ ዴኮ ግን ችግር እንደሆነበት ነው ጃቪ ሚጉኤል ይዞት የወጣው መረጃም የሚያሳየው። የዝውውር ጥያቄ ለማንቸስተር ዩናይትድ አቅርበዋል የሚሉ መረጃዎችን ደግሞ እየተመለከተን እንገኛለን። የጣሊያኑ ክለብ ጁቬንቱስ እንግሊዛዊውን የማንቸስተር ዩናይትድ ተጫዋች ጀደን ሳንቾን ለማስፈረም ለማንቸስተር ዩናይትድ የዝውውር ጥያቄም አቅርበዋል። ጁቬንቱሶች ጀደን ሳንቾን ከማንቸስተር ዩናይትድ ለማስፈረም ያቀረቡት የዝውውር ጥያቄ 8.6 ሚሊዮን ፓውንድ በቀጥታ የሚከፈል ገንዘብ እንዲሁም 4.3 ሚሊዮን ፓውንድ ተጨማሪ ክፍያን ያካተተ የዝውውር ጥያቄ ማቅረባቸው እየተገለጸ ሲሆን ማንቸስተር ዩናይትድ ጀደን ሳንቾን ከቦሩሲያ ዶርትመንድ በ85 ሚሊዮን ዩሮ ማስፈረማቸው ይታወሳል። ዘገባው የጣሊያኑ ጋዜጣ ዲማርዚዮ ነው። ቼልሲ በአሁኑ ሰዓት በዣኦ ፔድሮ ዝውውር ምክንያት ሁጎ ኤኪቲኬን ለማስፈረም ያለው እድል በጣም ጠባብ እንደሆነ ፍሎሪያን ፕሌትስበርግ እንዲሁም ስካይ ጀርመኒ ይዞት የወጡት መረጃም ያሳያል። ከዚህ በፊት አጥቂውን ፍላጎት ማሳየታቸው ይገለጻል። ይህ የኢንትራክት ፍራንክፈርት የሆነው ፈረንሳይ ተጫዋች እንግዲህ 100 ሚሊዮን ዩሮ ይጠበቅበታል ወይም ደግሞ ይጠየቅበታል ለውል ማፍረሻው። ነገር ግን ኢንትራክት ፍራንክፈርቶች ከዚህ በታችም ለድርድር መቅረብ እንደሚፈልጉ ነው የተገለጸው። ቼልሲ ግን ዣኦ ፔድሮን ማስፈረማቸውን ተከትሎ በ financial fair play እንዲሁም ደግሞ በተለያዩ ምክንያቶች ይህን ተጫዋች የማስፈረም ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። ዣኦ ፔድሮም ይናገራል። በዚህ የቼልሲ ስብስብ ውስጥ ያሉ አብዛኞቹ ተጫዋቾች ወጣት ናቸው። ነገር ግን እዚህ ብዙ ተሰጥኦ ስላለ ከዚህ በኋላ የምንግባባ ይመስለኛል። ከዚህ የቼልሲ ቡድን ብዙ ያልተለየ ገና የሚመጣ ነገር እንዳለ አምናለሁ ሲል ነው ሀሳቡንም መግለጽ የቻለው። ፋብሪዚዮ ሮማኖ ይናገራል። ቼልሲ ማይክ ፒንደርሰን ልዩ talent እንዳለው ይታመናል ወይም ደግሞ ያምኑታል። ወደፊት ለቼልሲ ግብ ጠባቂ እንደሚሆን ተስፋም እያደርጋሉ ሲል ነው ስለ ታዳጊው ሀሳቡንም መግለጽ የቻለው። ቼልሲ ምንም እንኳን በርካታ የአጥቂ ስፍራ ተጫዋቾች ቢኖሩትም በአሁን ሰዓት ላይ ሌሎች ተጫዋቾችን የመመልከት ፍላጎት እንዳለውም እየገለጸም ነው የሚገኘው። ናፖሊ ዳርዊን ኑኔዝን ለማስፈረም የሚያደርገውን ሙከራ ከመጠን በላይ በመጠየቁ ክፍያ ምክንያት ለመተው ወስኗል ሲል ስካይ ስፖርት ይዞት የወጣው መረጃም ያሳያል። ዳርዊን ኑኔዝ ከሊቨርፑል ጋር የመለየት እድሉ አሁንም እየሰፋ የሚገኝ ተጫዋች ቢሆንም እንግዲህ ናፖሊዎች ያቀረቡት ገንዘብ ለሊቨርፑሎች ተቀባይነት አላገኘም። በዚህም የተነሳ ሌላ ሙከራዎችን ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ከዚህ በፊት የተለያዩ ተጫዋቾችን እንደተመለከቱ ተመልክተን ነበር። በተለይም የማንቸስተር ዩናይትድ ተጫዋች የሆነው ራስመስ ሆይሉንድም ጭምር እንግዲህ ናፖሊዎች ተመልክተው ነበር። የክንፍ ተጫዋቹን በእርግጥ በጥር ተመልክተው እንደነበር ነው መመልከት እየቻለው፣ አሌሃንድሮ ጋርናቾን ማለት ነው። ነገር ግን በአሁን ሰዓት ላይ የአጥቂ ስፍራቸውን ለማጠናከር ሲሉ ናፖሊዎች ይህን ተጫዋች የግላቸው ለማድረግ ፍላጎት ቢያሳዩም ከመጠን በላይ ገንዘብ መጠየቃቸውን ተከትሎ ስለ ዳርዊን ኑኔዝ ማሰብ ሊያቆሙ እንደሚችል ፋብሪዚዮ ሮማኖ እየገለጸም ይገኛል። ሊቨርፑል ከታዳጊው የክንፍ አጥቂ ሪዮ ንጎማ አዲስ የረጅም ጊዜ ኮንትራት ንግግር ላይ መሆናቸው ነው እየተገለጸ የሚገኘው። ይህ ተጫዋች በሊቨርፑል አዲስ ኮንትራት ይፈርማል ተብሎ እንደሚጠበቅ ፋብሪዚዮ ሮማኖ እየገለጸ ሲሆን ይህ ተጫዋች በወደፊቱ የሊቨርፑል ፕሮጀክት ላይ በርካታ ነገሮችን ያመጣል ተብሎ የሚጠበቅ ተጫዋች መሆኑን ከአሁኑ ግምቶች እየወጡም ይገኛሉ ነው። ቼልሲዎች ኒኮላ ጃክሰንን እንደ 100 ሚሊዮን ፓውንድ አጥቂ ያዩበታል። ዋነኛ ምክንያት እነሱ ሁጎ ኤኪቲኬን ለማስፈረም በሚሄዱበት ወቅት ለአጥቂው የተጠየቁት ዋጋ እንደሆነ ነው እየተገለጸ የሚገኘው። የ23 ዓመቱ ሁጎ ኤኪቲኬ 90 ሚሊዮን ፓውንድ ካወጣ የ24 ዓመቱ ጃክሰን 100 ሚሊዮን ፓውንድ የማያወጣበት ምንም እንደሌለ ነው እየተገለጹ የሚገኙት። እንደሚታወቀው በርካታ የጣሊያን ክለቦች እንዲሁም አንዳንድ የፕሪሚየር ሊግ ክለቦች ተጫዋቹን የግላቸው ለማድረግ ፍላጎትም አላቸው። ቼልሲ ለተጫዋቹ ተስማሚ ነው እያለውን ጥያቄ ከቀረበለት ከአጥቂው ጋር ለመለየት ፈቃደኛ እንደሆነ ፋብሪዚዮ ሮማኖ እየገለጸ ሲሆን ለዚህ ተጫዋች ግን 100 ሚሊዮን ፓውንድ ያወጣል የሚል እምነት እንዳላቸው እንዲሁም ደግሞ ማንኛውም ተጫዋቹን የሚፈልግ ክለብ ሲመጣ 100 ሚሊዮን ፓውንድ ማውጣት እንዳለበት ነው እየገለጹ የሚገኙት። እንደነገርናችሁ ከሆነ እንግዲህ ሁጎ ኤኪቲኬ ከኢንትራክት ፍራንክፈርት የሚለቅበት ዋነኛ ገንዘብ 100 ሚሊዮን ዩሮ ወይም ደግሞ 90 ሚሊዮን ፓውንድ አካባቢ እንደሆነ ይገለጻል። በዚህም የተነሳ ኒኮላ ጃክሰን 100 ሚሊዮን ፓውንድ ያወጣል የሚል እምነትም አላቸው። በዚህም የተነሳ ይህ ተጫዋች ይሸጣል የሚል እምነት ወይም ደግሞ ግልጽ አድርገው ባይናገሩም ቼልሲዎች በአሁኑ ሰዓት ላይ ፈላጊ ሆኖ ለሚመጣ ክለብ ትክክለኛውን ጥያቄ የሚያቀርቡ ከሆነ የመልቀቅ ፍላጎት አላቸው። በተለይም ሊያም ዴላፕ እንዲሁም ደግሞ ዣኦ ፔድሮን ካመጣ በኋላ ቼልሲ ይህንን ተጫዋች አይነኬ ተጫዋች ብለው አያሰቡትም። በተለይም አምና መጨረሻ አካባቢ ባሳየው እንዲሁም ደግሞ በአሁን ሰዓት ላይ በዓለም ክለቦች ዋንጫ እያሳየው ባለው አቋም ምክንያት ይህ ተጫዋች ከቼልሲ ሊለቅም ላይለቅም የሚችልበትም እድል አለ። ቼልሲ ይሸጣል አይሸጥም የሚል ቁርጥ ያለ መልስ መስጠት ባይችሉም በአሁን ሰዓት ላይ ይህ ተጫዋች ጥያቄ ከቀረበለት ግን እንደሚያጠኑበት ነው የተገለጸው። በእንግሊዝ የሚገኙ ትልልቅ አቋማሪ ድርጅቶች በቀጣይ ዓመት የእንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ግምትን ለመሐመድ ሳላም ሰጥቷል። ከትልልቆቹ ክለቦች ካይ ሃቨርትዝን ብሎ 10 ሺህ ብር ለሚያስይዝ 66 ሺህ ብር የሚሆንለት ሲሆን ኒኮላ ጃክሰንን ብሎ ደግሞ 1 ሺህ ብር የሚያስይዝ 100 ሺህ ብር እንደሚሆንለት ነው የተገለጸው። ራስመስ ሆይሉንድን ብሎ 1 ሺህ ለሚያስይዝ ደግሞ 150 ሺህ ብር እንደሚደርሰው ነው እየተገለጸ የሚገኘው። በዚህም የተነሳ እንግዲህ ራስመስ ሆይሉንድና ኒኮላ ጃክሰን በርካታ ግቦችን ያስቆጥራሉ ብሎ እንደማይጠብቁ አሁንም እየገለጹ ይገኛሉ። ነገር ግን መሐመድ ሳላህ ዳግም ይህንን ሊጎናጸፍ ይችላሉ ብሎ ሀሳባቸውንም ሰጥቷል። ሊቨርፑል ኢብራሂማ ኮናቴን ለመሸጥ በቁም ነገር እያሰበበትም ይገኛል። ኢብራሂማ ኮናቴ ፍላጎትን ግልጽ አድርጓል። ሪያል ማድሪድን መቀላቀል ብቸኛ አማራጩ እንደሆነ ነው እየገለጹ የሚገኙት። በዚህም የተነሳ ይህን ተጫዋች ለመሸጥ እስከ 50 ሚሊዮን ፓውንድ ድረስ እየጠየቁ ይገኛሉ። ሪያል ማድሪዶች ደግሞ ይህን ነገር የመክፈል ምንም አይነት ፍላጎት የላቸውም። በተለይም በ2026 ይህ ተጫዋች እንግዲህ በቦስማን ሕግ መሰረት በግሉ ወደየትም ክለብ የመሄድ ፍላጎት አለው። በዚህም የተነሳ እስከ ጥር ድረስ የሚጠብቁ ከሆነ ከተጫዋቹ ጋር እንደ ኪሊያን ምባፔ እንዲሁም ደግሞ እንደ ትሬንት አሌክሳንደር አርኖልድ ሁሉ መደራደር ይችላሉ። የትሬንት አሌክሳንደር አርኖልድ ዳግም ወደ ሊቨርፑል መምጣት እንግዲህ እንደዚህ አይነት እድልን መፍጠርም አይፈልጉም። በዚህም የተነሳ ሊቨርፑል ኢብራሂማ ኮናቴን የመሸጥ ከፍተኛ ፍላጎትም አለው። የላሊጋው ፕሬዚዳንት ሃቪየር ቴባስ ፒኤስጂ የሊግ አንድ የመጀመሪያ ጨዋታውን እንዲዘዋወርላቸው ሲጠይቁ አላየውም። ቼልሲ የፕሪሚየር ሊግ የመጀመሪያ ጨዋታውን እንዲዘዋወር ሲጠይቁ አላየውም። እዚህ ማድሪድ የላሊጋ የመጀመሪያ ጨዋታ እንዲዘዋወር እየጠየቁ ይገኛሉ። አንድ ቀን እንኳን ለነሱ ቢዘዋወር የመጀመሪያ ጨዋታ በኦሳሱና እንደሚሸነፍ ምክንያት ይሆናል ብዬ አላስብም ሲል ነው ሀሳባቸውን እየገለጹ የሚገኙት። ከዚህ በፊት እንግዲህ ግማሽ ፍጻሜ መድረሳቸውን ተከትሎ ሪያል ማድሪዶች ይህ ጨዋታ እንዲራዘምላቸው መጠየቃቸው የሚታወስም ጉዳይ ነው። ካሪም አዴየሚ ስሙ ከብዙ የጣሊያን ክለቦች ጋር ቢያያዝም በዛው በቦሩሲያ ዶርትመንድ ቤት ለመቆየት መስማማቱን ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ክለቡ ደስተኛ ሲሆን ከሌላ ክለብ ጋር ንግግር ማድረግ አቁሟል የሚል መረጃን በሰፊው ፋብሪዚዮ ሮማኖ እየገለጸም ይገኛል። ክሪስቲያኖ ሮናልዶ ስለ ኪሊያን ኢምባፔ ሀሳቡንም ይሰጣል። እሱን መንከባከብ መጠበቅ አለባችሁ። እኛ እርግጠኞች ነን ብዙ ደስታን የሚሰጥ ተጫዋች እንደሆነ፣ ምክንያቱም ይህ ልጅ በጣም ጎበዝ ነው፣ እኔ በጣም እወደዋለሁ ሲል ነው ክሪስቲያኖ ሮናልዶ ስለ ኪሊያን ኢምባፔ ሀሳቡንም የሰጠው። ኢንትራክት ፍራንክፈርት ለአውሮፓ ሻምፒዮንስ ሊግ በጥሩ ሁኔታ ለመዘጋጀት ሲል ሁጎ ኤኪቲኬን በክለቡ ማቆየትም ይፈልጋል። ሆኖም ኢንትራክት ፍራንክፈርት በዚህ ወር የዝውውር ጥያቄ ከብዙ ክለቦች ይጠብቃል። ሊቨርፑል ግልጽ አማራጭ ሆኖ ቆይቷል። ኒውካስል ዩናይትድም እንደገና አሳይተውታል። ማንቸስተር ዩናይትድ አሁንም በድርድር ውስጥ ይገኛሉ ሲል የተገለጸ ሲሆን እንዲሁም ቼልሲ በአሁኑ ሰዓት ላይ በዣኦ ፔድሮ ዝውውር ምክንያት የማስፈረም እድላቸው ዝቅተኛ ቢሆንም ይህን ተጫዋች ማየታቸው ነው የተገለጸው። የሁጎ ኤኪቲኬ ዋጋም 100 ሚሊዮን ዩሮ መሆኑን ስካይ ስፖርት ከጀርመን የወጣው መረጃም ያሳያል። ባርሴሎና ፍራንኪ ዲዮንግን አዲስ ውል ለማስፈረም ንግግሮች ላቅ ያለ ደረጃ መድረሱን የገለጸ ሲሆን ፋብሪዚዮ ሮማኖ ይህ ተጫዋች ዳግም በባርሴሎና ቤት እንግዲህ ራሱን ዳግም እንግዲህ የሚያገረሽበትን ወይም ደግሞ ጥሩ ደረጃ የሚደርስበትን እድል እንደሚፈጥር ነው የተገለጸው። ከዚህ በፊት በማንቸስተር ዩናይትድ በርካታ ጊዜ ይፈለግ ነበር፣ በተለይም በአሰልጣኝ ኤሪክ ቴንሃግ ዘመን። ነገር ግን በአሁኑ ሰዓት ላይ ሌሎች ክለቦችን ተጫዋች እየጠየቁም አይገኙም። በዚህም የተነሳ በካታላኑ ክለብ የሚቆይበትም እድል ሰፊ መሆኑ ነው እየተገለጸ የሚገኘው። ፍራንኪ ዲዮንግም በካታላኑ ቤት አዲሱን ውል ይፈርማል ተብሎ የሚጠበቅም ተጫዋች ነው። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። በርከት ያሉ መረጃዎችን እንደሰጠናችሁ ተስፋ እናደርጋለን። ከአሁን ስፖርት የከሰዓት ፕሮግራሞቻችን ይህንን ይመስሉ ነበር። እንግዲህ ነገ የሚደረግ ጨዋታ እንዳለ ነግረናችኋል። ምሽት 4 ሰዓት ላይ በዓለም ክለቦች ዋንጫ የፍጻሜ ጨዋታ ፒኤስጂን ከቼልሲ በሚያገናኘው ጨዋታ ላይ እንግዲህ ቅድመ ግምታችሁን ልታስቀምጡልን ትችላላችሁ። በጠዋት ፕሮግራሞቻችን በተለይም በዚህ ጨዋታ ላይ ሰፋ ያለ ፕሮግራም ይዘን እንደምንቀርብ ቃል የምንገባላችሁ ነው የሚሆነው። ለዛሬ የያዝንላችሁ ፕሮግራሞች ግን ይህንን ይመስላሉ። በነገው ጠዋት ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው የምንመኝላችሁ።